ላለፉት ጥቂት ዓመታት በተለያዩ ምክንያቶች ዋንጫ ያጣው ፋሲል ከነማ እግር ኳስ ክለብ የኢትዮጵያ ፕሪምየር ሊግ ዋንጫን ለማሳካት ዘንድሮ ላይ ከጫፍ ደርሷል። የፋሲል ከነማው አሰልጣኝ ስዩም ከበደ በቅዱስ ጊዮርጊስ፣ በየመን እንዲሁም በመከላከያም ያሳኳቸውን የዋንጫ ድሎች ደግሞ ዘንድሮ እዚህ ማሳካት መቻሌ የተለየ ነገር ፈጥሮልኛል ሲል ከናሁ ስፖርት ጋር በነበረው የስልክ ቆይታ ገልጿል። ወደ እሱ አስተያየት እናልፋለን።
የድሬዳዋን ስናነሳ ከኋላ ያለው አመጣጣችን በጣም ጥሩ ነው። ይህም ማለት ጅማ ላይ፣ እንደገና ደግሞ ባህር ዳር ላይ፣ የድሬዳዋም የነበረን ጊዜ በጣም አሪፍ ነበር። እንግዲህ አሁን የሚቀረን ከአራት ጨዋታ 3 ነጥብ ማግኘት ነው። ይሄን ለማሳካት አሁን ሙሉ ለሙሉ ያለን ቁርጠኝነት ትልቅ ነው። የ team ኡም spirit እንደምታየው እጅግ ከፍተኛ ነው። አጠቃላይ ደጋፊውም ሁሉም የሚጠብቀው ነው። በእውነት ከዚህ የተሻለ አጋጣሚ ያለም አይመስለኝም እና እስከ መጨረሻ ድረስ ይሄን ድል ለመጎናጸፍ ጥረታችን ይቀጥላል። አዎ፣ ስሜቱን ያው 2011 ላይ የነበረውን ታሪክ አሁንም እየሰራሁ በክለቡ ውስጥ ብዙ ነገሮችን እሰማለሁ። ብዙ ደጋፊዎችም ያወሩኛል። 2012ን እንዲያውም ህዝቡ ሰንቆ የተነሳው የ2011 ዓመተ ምህረት የዛ የዋንጫ ጥማት የነበራቸውን በ2012 እንድናሳካ ጉልበት ሆነውን ብዙ ነገሮችን ስሜታቸውን ያጋሩን ነበር። አለመታደል ሆኖ ያው በኮቪድ ምክንያት እየመራን ተቋርጧል። 2013ንም እንግዲህ ከዛ ጀምሮ እያደገ የመጣውን ለእኛም ራሱ እኔም በስራዬ ለመጀመሪያ ጊዜ ከፋሲል ክለብ ጋር የፕሪሚየር ሊግ ዋንጫ ማንሳት ትልቅ ታሪክ ነው። ተጫዋቾቹም ይሄን ነው ስሜታቸው እና በዚህ በጥምረት በምናደርገው ነገሮች በሙሉ አሁን ጫፍ ላይ ደርሰናል ብዬ አስባለሁ። እንግዲህ ጊዮርጊስን እኔ ከ B ከወጣት ቡድን ጀምሮ ነው ማሰልጠን የጀመርኩት። የማሰልጠን አሁን የጀመርኩት እዛ ነው። እንደምታየው በወጣት ቡድን ደረጃ 10 ዓመት አሰልጥኛለሁ። ከ10 ዓመት ውስጥ አምስት ጊዜ ዋንጫ አግኝቻለሁ። የአዲስ አበባ የወጣቶችን ዋንጫ ማለት ነው። ከዛ ቦርዱ ይህን performance አይቶ ከአስራት በኋላ እድል ሰጥቶኛል። 94 እና 95ን ሁለቱንም season የሊጉን ዋንጫ አግኝቻለሁ። የአሸናፊዎች አሸናፊ አግኝቻለሁ። ለእኔ በጣም መልካም ጊዜ ነበር። እጅግ የምኮራበት ጊዜ ነበር። ከዛ በኋላ እንግዲህ በትልቅ ደረጃ ደግሞ የማየው የመን ነው። የመን የመጀመሪያ ዓመት በታሪኩ ዋንጫ አግኝቶ ያላወቀውን የአልሳከር ቡድን፣ እነ ባዩ እነ ዮርዳኖስ ያሉበትን፣ እነ ባዩ ያሉበትን ቡድን እዛ ጋም ዋንጫ ማግኘት ችያለሁ። እዚህ ሀገሬ ደግሞ ከተመለስኩ በኋላ በጥሎ ማለፍ ለምሳሌ ኢትዮጵያ ፕሪሚየር ሊግ ጥሎ ማለፍን መከላከያ ጋር፣ እንደገና ደግሞ የአሸናፊዎች አሸናፊ በታሪኩ መከላከያ ያላገኘውን እሱንም ተቀዳጅቻለሁ። ፋሲል ከነማም ስመጣ ደግሞ ፋሲል ከነማ ስጀምር ስራዬን ሱፐር ካፑን የአሸናፊዎች አሸናፊ ዋንጫ አግኝቼ ነው ውድድሬን የጀመርኩት። አሁን ደግሞ እጅግ እጅግ አጠቃላይ የፋሲል ቤተሰብ በሙሉ የሚፈልገውን ፕሪሚየር ሊግ ዋንጫን ለማግኘት ያው ጫፍ ደርሰናል እና አጠቃላይ እንግዲህ ስሜቱ ይህን ይመስላል። የሚገርምህ ይህን ድል አሁን ሙሉ ለሙሉ እንጎናጸፋለን ብዬ አምናለሁ። ከማንኛውም ውድድር በህይወቴ ካደረኩት ትልቅ ፈተና የገጠመኝ ይሄ ነው። ይህን ሁሉ ፈተና አልፌ፣ ማለትም ከቦርዱ ከጎኔ ቆሞ፣ management ኡ ከጎኔ ቆሞ፣ እጅግ ጠንካራ የሆኑት የኔ ጓደኞች የ technical staff ኤ ከጎኔ ሆነው፣ ተጫዋቾቼ የሚሰጡኝ motivation ትልቅ ሆኖ ይሄን ዋንጫ መቀዳጀት መቻል ለእኔ ልዩ ነገር ነው። በዚህ አጋጣሚ ቁርጠኛ፣ ሀቀኛ፣ ለክለቡ ራዕይ ትልቅ የሚያስቡ እጅግ በርካታ ደጋፊዎች አሉት። እነሱም ከጎኔ፣ ፋሲል ደጋፊዎች አሉት። እነሱ ሁሉ ከጎኔ ናቸው። በጣም በጣት የሚቆጠሩ ጥቂት የሆኑት የራሳቸውን አጀንዳ ይዘው ብዙ ነገሮች ለማድረግ ሞክረዋል። የእኛን ስኬት ያልፈለጉ፣ የራሳቸው ድብቅ ሴራ ያላቸው፣ የራሳቸውን ፍላጎት ብቻ ይሁንልን የሚል ጥማት ያላቸው ሰዎች ብዙ ተፈታትነዋል። ግን ያው በሜዳ በስራችን አሳምነን አብዛኞቹ በዚህ ደረጃ ውስጥ የነበሩ ሰዎች ይቅርታም የጠየቁን አሉ። ዋና ሁላችንም ለፋሲል ክብር ነው እየሰራን ያለው እና ይቅርታቸውን ተቀብያለሁ። ሌሎችን ደግሞ ያው እግዜር ይማራቸው ነው የምለው።
በጣም በጣም አድርጌ አመሰግናለሁ።
And the captain puts it in the net. Doesn't show any emotion by the time he's going to it. It's a massively big celebration for the Fasil side. And then the realization of it now hits him that he has actually won the game.